እርስዎ ለበረራው ብቻ ይዘጋጁ። ለዘመነኛው የኮሮና ቫይረስ ምርመራ ደግሞ PCL ላብራቶሪ አለሎ። በሁሉም አየር መንገዶች እውቅና ያለው PCL ላብራቶሪ ተጨማሪ አዳዲስ ቅርንጫፎችን ከፈተ። በአሜሪካ በቨርጂኒያ ግዛት አሌክሳንድሪያ ኪዳነ ምህረት ቤተክርስቲያን አጠገብ እንዲሁም በሜሪላንድ ሲልቨር ስፕሪንግ ታየር ጎዳና ከሚገኘው ሴፍዌይ ሱፐር ማርኬት አጠገብ ያገኙናል። በመደበኛው የ24 እና የ8 ሰዓት እንዲሁም በፍጥነት የሚደርስ አስቸኳይ የአንድ ሰዓት አስተማማኝ ምርመራ እንሰጣለን። ይደውሉ። በ240 581 4186 ሜሪላንድ፣ በ703 407 8620 ቨርጂኒያ። ሃሎ ይበሉን። PCL ላብራቶሪ የደህንነቶ መስካሪ። ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል የቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። በዚህ ሰዓት የመረጃ ጊዜ ከምታደምጧቸው አጫጭር መረጃዎች መካከል ከትናንት በስቲያ በአቃቂ ቃሊቲ ክፍለ ከተማ ወረዳ 3 አካባቢ በበሰቃ ወንጌላዊት መካነ ኢየሱስ ቤተክርስቲያን ምን ተፈጠረ የሚለውን የማስደምጣችሁ ነው የሚሆነው። ከኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል የተሰጠ መግለጫ አስደምጣችኋለሁ። እንዲሁም ጥቃቱ ሲፈጸም በወቅቱ በመካነ ኢየሱስ ቤተክርስቲያን ውስጥ የነበሩ አገልግሎትም እያገለገሉ የነበሩት ቄስም እንዲሁ ስለ ጥቃቱ መረጃ ሰጥተዋል። እንዲሁም ደግሞ ጥቃት አድራሾቹ ተብለው በማህበራዊ ሚዲያ መገናኛ ብዙሃንም ወዲያ ወዲህ የሚዘዋወሩት በትክክል ነው ወይ፣ ጥቃት አድራሾቹስ እነማን ናቸው የሚል ጥያቄ ቀርቦላቸዋል። ከራሳቸው ከመካነ ኢየሱስ ቄስም ታደምጣላችሁ። ክስተቱ ሲፈጸም በቦታው የነበሩ የሰጡትን እማኝነት። በሌላ በኩል ክቡራን አድማጮች የኦሮሚያ ክልል አነጋጋሪ መግለጫ አውጥቷል። ይህም የምታደምጡት ይሆናል። በሌላ በኩል የምታደምጡት በዩክሬንና በሩሲያ ጉዳይ አዳዲስ መረጃዎች ተሰምተዋል። የዩክሬኑ ፕሬዝደንት ቮሎዲሚር ዜሌንስኪ ምዕራባውያንን አብዝተው ወቅሰዋል። በተለይም ጀርመንና ፈረንሳይ ናቸው ለደረሰብን ጥቃት ተጠያቂ ብለዋል። ዛሬ ደግሞ ጣታቸውን ወደ ጀርመንና ወደ ፈረንሳይ ቀስረዋል የዩክሬኑ ፕሬዝደንት። ከዚህ ባሻገር እንዲሁ የሩሲያው ፕሬዝደንት ቭላዲሚር ፑቲን በምዕራባውያን ላይ የጣሉት ማዕቀብ ደግሞ በከፍተኛ ሁኔታ በምዕራባውያን ዘንድ መከፋፈልን ፈጥሯል። በተለይም በአውሮፓውያን ዘንድ ከፍተኛ መከፋፈል ፈጥሯል። ከዚህ ውስጥ ደግሞ ጀርመን አፈንግጣ ወጥታለች። እንግዲህ በሩሲያ ላይ የጣልነው ማዕቀብ የራሴ ዜጎችን ነው የጎዳው ስትል በይፋ ተናግራለች። ዝርዝሩን ታደምጣላችሁ። እስከ ፍጻሜ ቆይታችሁ መረጃዎቹ እንድታደምጡ ጋበዝኩ። ወደ መረጃዎቹ አለፍኩ። አብረን እንከታተለው። በቅድሚያም የኢትዮጵያ ወንጌል አማኞች ቤተክርስቲያን ካውንስል መግለጫ አወጣም። በመግለጫውም በአቃቂ ቃሊቲ ክፍለ ከተማ ወረዳ 3 አካባቢ በሚገኘው መሰቃ ወንጌላዊ ቤተክርስቲያን መካነ ኢየሱስና በክርስቶስ ወንጌል ዓለም አቀፍ ቤተክርስቲያን ላይ በሰው ንብረት ላይ ጥቃት ተፈጽሞ ከፍተኛ ጉዳት ደርሷል ብሏል መግለጫውም። ከዚህ ቀደምም በተለያዩ አካባቢዎች በቤተክርስቲያንና በቅዱሳን ላይ የተለያዩ ጥቃቶች ደርሰዋል ያለው ይኸው የአብያተ ክርስቲያናቱ መግለጫ አሁን በልዩ ልዩ መንገድ የመብት ጥሰት፣ የፍርድ መዛባት፣ አድሎና መገለል በድብደባና ዝርፊያ እየተፈጸመ ነው ብለዋል። ምንም እንኳን የሃይማኖት ነጻነት፣ እኩልነት በሕገ መንግስታችን የተረጋገጠ ቢሆንም ከቅርብ ጊዜያት ወዲህ አንዳንድ የሃይማኖት ጽንፈኞችና አክራሪዎች የወንጌል አማኞችን ስም የማጠልሸት፣ መብትም የማሳጣት የፖለቲካ አጀንዳም በሃይማኖት ስም የማስረጽ ተግባር መሰል ድርጊቶችን እያስፋፉ ነው ይላል ይኸው መግለጫ። ይህንንም በመረዳት ካውንስሉ በሕግ መፈታት ያለባቸውን ድርጊቶች በመከታተል ላይ ሲሆን በውይይትም ሊፈቱ የሚገባቸውን ጉዳዮች በውይይት ለመፍታት በእንቅስቃሴ ላይ ነው ብሏል። ከዚህ በተጨማሪ መንግስት ህገወጥ ድርጊቶችን በማስቆም ኃላፊነቱን እንዲወጣ እየጠየቅን የሀገርን ሰላም በማናጋት የግል ፍላጎታቸውን ለማሳካት የሚሯሯጡትን ወገኖችም ከድርጊታቸው እንዲቆጠቡ ከሌሎች የእምነት አባቶችም ጋር በቅርበት እንሰራለን ብለዋል። ክርስትና ዋጋ የሚያስከፍል እንደሆነ በመገንዘብ ምዕመናን ሁላችንም ክፉን በመልካም በመመለስ ከበቀል ከጥላቻም ክርስትናን ከሚያጠለሹ ተግባራትን በመታቀብ በጌታና በኃይሉ ችሎት እየበረታን በጸሎት እየተጋደልን በመከራ እየጸናን በወንድሞች መዋደድ እርስ በርስ እየተዋደድን በአንድ ልብና መንፈስ ተያይዘን እንቆም ዘንድ ጥሪያችንን እናስተላልፋለን ብሏል። በዚህም ጥቃት የተጎዱ ወገኖችን በማጽናናት በማንኛውም ረገድ ከጎናቸው በመቆም ፍቅራችንን በተግባር እንድናሳይ አደራ እያልን ወደፊት አስፈላጊውን መረጃ የምናሳውቅ መሆኑን እንገልጻለንም ብሏል። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ያወጣው መግለጫ። ትናንት በስቲያ በአቃቂ ቃሊቲ ክፍለ ከተማ ወረዳ 3 አካባቢ በበሰቃ ወንጌላዊት ቤተክርስቲያን መካነ ኢየሱስ ጥቃት መፈጸሙን ተከትሎ በማህበራዊ ሚዲያዎች የተለያዩ መረጃዎች ከወዲያ ወዲህ እየተዘዋወሩ ነው። ይህንን አስመልክቶም ጥቃት አድራሾቹ ለመሆኑ እነማን ናቸው? በቤተ ክርስቲያኒቱ ላይ ጥቃት ያደረሱ አካላትስ ይታወቃሉ ወይ? በማህበራዊ ሚዲያስ የሚነገረው ትክክል ነው ወይ? የሚል ጥያቄ የቀረበላቸው የመካነ ኢየሱስ ቄስ የሆኑት ቄስ ይስሐቅ ለቢቢሲ ቃል በቃል ይህንን ተናግረዋል።
የሚፈልገው ነገር አንድ ነገር አለ። ይህንን ጥቃት የፈጸመውን አካል personal ም በ group ም ይሁን በቤተ ክርስቲያኒቷ ስምም specify አድርጎ የሚያውቅ ሰው የለም። ለምን መሰለሽ፣ event ኦቹን ስታይ በጣም totally difficult፣ በጣም ከባድ ነገር ነው። አንቺ ተንበርክከሽ ስታይ ከጀርባሽ በኩል ተንበርክከሽ ጸሎት በምታረግበት ሰዓት መጥቶ መውጋትና መደብደብ ሲጀምርሽ ተነስተሽ የማንን ነው identify የምታረግ? በቃ ስንከላከል ለማውጣት ስታገል ወጣቶች በብዛት እንደሆኑ አየናቸው። አቅጣጫ ነው እንጂ የተቀመጠው የኦርቶዶክስ እምነት ተከታይ ወጣቶች ናቸው እከሌ እከሌ ነው የሚባል ነገር totally የለም እዚህ ውስጥ።
በሌላ ዜና የዩክሬኑ ፕሬዝደንት ቮልዲሚር ዜሌንስኪ የኔቶ አባል እንዳንሆን ከዚህ ቀደም የከለከሉንን የጀርመኗን የቀድሞ መራሂተ መንግስት አንጌላ ሜርክልና የፈረንሳዩን የቀድሞ መሪ ኒኮላስ ሳርኮዚ ዛሬ ግፍ ወደ ተፈጸመበት ዩክሬን እንዲመጡ እጋብዛቸዋለሁ ሲሉ ንግግር አደረጉ። የቀድሞ የጀርመንና የፈረንሳይ መሪዎችንም ኮነኑ። ዜሌንስኪ ይህንን ያሉት የቀድሞዋ የጀርመን መራሂተ መንግስት አንጌላ ሜርክል ከ14 ዓመት በፊት ዩክሬን የኔቶ አባል እንዳትሆን ውሳኔ ወስነው ነበረ ከሚል በማንሳት መሆኑን ኒውዮርክ ታይምስ ጽፏል። የቀድሞው የፈረንሳይ ፕሬዝደንት ኒኮላስ ሳርኮዚም በተመሳሳይ በአውሮፓውያኑ 2008 ላይ በሮማኒያ ዋና ከተማ ቡካሬስት በተደረገ የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ወይም ኔቶ ጉባኤ ላይ ዩክሬን የድርጅቱ አባል እንዳትሆን አድርገዋል በሚል ከሜርክል እኩል እየተወቀሱ ይገኛሉ። የሩሲያ መንግስት የዜና አገልግሎቶችም ጉዳዩን በተመለከተ ባወጡት ዘገባ ዩክሬን የኔቶ አባል ብትሆን ይህ አደጋ ቀድሞ ሊመጣ እንደሚችል የታያቸው የጀርመንና የፈረንሳይ የቀድሞዎቹ በሳል መሪዎች እንዳትሆን አድርገዋት ነበር። አሁን ግን ዩክሬን በራሷ ላይ እሳት ጭራለችም ብለዋል። ከ14 ዓመት በፊት በተደረገው የሮማንያው ጉባኤ አልባንያና ክሮሺያ የኔቶ አባል ለመሆን ሂደቶችን ማጠናቀቃቸው የተገለጸ ሲሆን በአውሮፓውያኑ 2009 ደግሞ ድርጅቱን ተቀላቅለዋል ሀገራቱ። ከ14 ዓመት በፊት በ2008 በአውሮፓውያኑ አቆጣጠር በተደረገ የኔቶ ጉባኤ ላይ ዩክሬንና ጆርጂያ ለኔቶ ዋጋ ያላቸው አስተዋጽኦም ያላቸው ሀገራት እንደሆኑ ተገልጾ በቀጣይ አባል እንደሚሆኑ የተገለጸው ቃል ሳይሳካ ዩክሬን መወረሯን ፕሬዝደንት ዜሌንስኪ በዛሬው ዕለት ባደረጉት ንግግር እንዳበሳጫቸው ተናግረዋል። ዛሬ በዩክሬን ቡቻ ከተማ ከፍተኛ ጉዳት ከደረሰ በኋላ የሀገሪቱ ፕሬዝደንት ቮልዲሚር ዜሌንስኪ የቀድሞውን የፈረንሳይ ፕሬዝደንት ኒኮላስ ሳርኮዚና የጀርመን የቀድሞ መራሂተ መንግስት አንጌላ ሜርክል ግፍ ወደ ተፈጸመበት ቡቻ ከተማችን ብቻ እንዲመጡ እጋብዛቸዋለሁ ሲሉ ተደምጠዋል። ቮልዲሚር ዜሌንስኪም ዩክሬን የኔቶ አባል ያልሆነችው ሩሲያን በመፍራት በመለማመጥ እንደሆነ አሳውቀዋል። ቀደም ሲልም ዜሌንስኪ ኔቶ ደካማና እርምጃ የማይወስድ ልፍስፍስ ተቋም ነው ሲሉ መናገራቸውን ያስታወሱ የዜና ተቋማት አሁንም የዜሌንስኪ ንግግርም ምዕራባውያኑን በከፍተኛ ሁኔታ መውቀስና መተቸት ሆኗልም ተብሏል። አንድ የቢቢሲ ተንታኝ ሲናገርም የዩክሬኑ ፕሬዝደንት አቋም በጣም አስገራሚ ነው። ማለዳ ላይ ምዕራባውያን ሀገራትን ይወቅሳሉ፣ ይራገማሉ። ከሰዓት በኋላ ደግሞ መሳሪያ ካልሰጣችሁን ይላሉ። ግራ አጋቢ አቋም ነው ያላቸውም ብሏል።
ተንታኙ ጨምሮም እንደገለጸው አገሪቷ ማለትም ዩክሬን የኔቶ አባል ሳትሆን ኔቶ በውጊያው ገብቶ እንዲከላከልላቸው ይፈልጋሉ። ይህ ምን አይነት ጥሪ ነው ሲልም ይጠይቃል። በዚህ እንዳለ ሩሲያም ጋዜን የምትገዙት በመገበያያ ገንዘቤ በሩብል እንጂ ከእንግዲህ የእናንተ ገንዘብ ጥቅም ላይ በግዛቴ አይውልም ማለቷን ተከትሎ በአውሮፓውያን ዘንድ የተፈጠረው ድንጋጤ እርስ በርስ ወደ አለመግባባት እየሰፋ ይገኛል። በአንድነት ማዕቀቡ ከተጣለ በኋላ አውሮፓውያን ሀገራት ጋዝን እርግፍ አድርገን ከእንግዲህ ከሩሲያ አንገዛም በማለት ውሳኔ ለመወሰን የተሰባሰቡ ቢሆንም ሳይግባቡ ቀርተዋል። በተለይ ጀርመን ከስብሰባው ያፈነገጠች ሲሆን አሁን ላይ ጋዝን ከሩሲያ አለመግዛት ፈጽሞ እንደማይቻል የጀርመን ገንዘብ ሚኒስትር አስታውቀዋል። ሚኒስትሩ ክርስቲያን ሊንደር አሁን ላይ ጋዝን ከሩሲያ አለመግዛት የሚጎዳው ሩሲያን ሳይሆን እኛን ጀርመናውያን ነው ብለዋል። በሩሲያ ላይ የጣልነው ተደጋጋሚ ማዕቀብም ሩሲያን ከመጉዳቱ ይልቅ እኛንና ዜጎቻችንን በእጅጉ እየጎዳ የኑሮ ውድነቱንም እያባሰ ነው ብለዋል ሚኒስትሩ ለመገናኛ ብዙሃን በሰጡት መግለጫ። ጋዝን በተመለከተ ደግሞ አውሮፓውያን ሀገራት ተሰብስበን የነበረ ቢሆንም ነገር ግን ጋዝን አሁን በአንድ ጊዜ ከሩሲያ መግዛት ማቆም አንችልም፣ እንደ ጀርመን እኛ ማቆም አንችልም፣ ዋጋ ያስከፍለናል ብለዋል። ከሩሲያ ጋዝን መግዛት ለማቆም ጀርመን ጊዜ እንደሚያስፈልጋትም ይፋ አድርገዋል። ሁኔታው በአውሮፓውያን ዘንድ ከፍተኛ መከፋፈልን እየፈጠረ ይገኛል። በሌላ ዜና የኦሮሚያ ክልል መግለጫ አወጣ። የኦሮሚያ ክልል በመግለጫው በአማራ ስም የሚንቀሳቀሱ አማራን የማይወክሉ ታጣቂዎች ጥቃት ሰንዝረውብኛል፣ የክልሉ መገናኛ ብዙሃንንም ተጠቅመዋል ሲል ወቀሰ። ጽንፈኝነት የሚወክለው ብሔርም ሆነ ሃይማኖት የለም፣ ለማንም ለምንም አይጠቅምም ሲል ነው የኦሮሚያ ክልል መግለጫ ያወጣው። የኦሮሚያ ክልል መግለጫ ቃል በቃል እንደሚለው ኢትዮጵያ በልጆቿ ውድ መስዋዕትነት የተገነባች ህብረ ብሔራዊት ሀገር መሆኗ እሙን ነው ያለ ሲሆን በዘመናት ከውጭና ውስጥም ሲደቀኑባት የነበሩ ፈተናዎችን ድል በመንሳት አንድነቷን ጠብቃ እነሆ ዛሬ ደርሳለች ብሏል። ባለፍንባቸው የታሪክ ምዕራፎች የተጋላጭነታችን መንስኤ የሆኑ ጉዳዮች በተሟላ ሁኔታ ዘንግተን ባለማለፋችን በጦርነትና በግጭት አዙሪት ውስጥ እንድንቆይ አድርገናል ያለው ይኸው የኦሮሚያ ክልል መግለጫ በጋራ ታሪክና እሴቶቻችን ላይ የጋራ እይታና መግባባት መፍጠር ተስኖን ግራና ቀኝ ስንጓዝ እንስተዋላለን። ህብረ ብሔራዊነትና ብዝሃነትን የውበታችን ምንጭና መድመቂያችን አድርገን እንደ ጸጋ ከማየታችን ይልቅ እንደ ስጋት ማየታችን ዋጋ ሲያስከፍለን ኖሯል። በአጠቃላይ ሀገራዊ መግባባት አለመፍጠራችን በየዘመናት የቤት ስራ ሆኖብን እዚህ ደርሰናልም ብሏል። በመሆኑም ባላግባቡን ጉዳዮች ላይ መግባባት ፈጥረን የችግሮቻችንን ምንጭ ለማድረቅ ሀገረ መንግስቱንም ለማጽናት የተጀመረውን እንቅስቃሴ ተስፋ ሰጪ ነው ያለው የኦሮሚያ ክልል መንግስት መግለጫ፣ ይህ በእንዲህ እያለ የህብረ ብሔራዊ አንድነትና ወንድማማችነት ጸር የሆነው ጽንፈኝነት የዜጎችን መፈናቀል፣ ሞትና ሰቆቃ መንስኤ በመሆን የሀገራዊ መግባባት ምክክር ጋሬጣ ሆኖብናል ብሏል። የነዚህ ጽንፈኛ መሰረታዊ ዓላማ የኦሮሞና የአማራን ህዝብ በማጋጨት ሀገርን ማፍረስ ይቻላል ተብሎ በወያኔ የተወጠነውን ሴራ ማሳካት ነው። እነዚህ ጽንፈኛ ኃይሎችም እኩይ ተግባርን አንድ ቦታ ማስቆም ካልተቻለ በሀገራችን ሌላ አደገኛ ሁኔታ ሊፈጠርም ይችላልም ብሏል። እዚህም እዚያም የሚታየው ጽንፈኝነትን እያባባሰ ያለው አንዱ ምክንያት በባህሪው ላይ ተመሳሳይ እይታና አቋም አለመያዛችን ነው። በዚሁ መሰረትም ጽንፈኝነት ከየትም ይምጣ ከየት እሳቤውና ተግባሩ ጸረ ህዝብ መሆኑን ተገንዝቦ በጋራ ሊሰራበት ይገባል ብሏል። በዚህ መሰረት ከአሸባሪው ሸኔ ጋር በሚደረገው ትግል ውድ መስዋዕትነትን እየከፈሉ ይገኛል ያለው የኦሮሚያ ክልል መንግስት መግለጫ፣ በዚህ ደረጃ የሚከፈለው መስዋዕትነት ጽንፈኝነት ሀገር አፍራሽ መሆኑን በጽኑ አምነን ሀገርንና ህዝብን ለመታደግ እንጂ በአማራ ስም የሚንቀሳቀሱ አንዳንድ ጽንፈኛ ኃይሎችም እድል ለመክፈት አይደለምም ብሏል። ከዚህ አንጻር የአማራና የኢትዮጵያ ብሔር ብሔረሰቦችም ህዝቦችም ቀንደኛ ጠላት የሆኑት በአማራ ስም የሚንቀሳቀሱ ጽንፈኛ ኃይሎች በኦሮሚያ ክልል ውስጥ ዘልቀው በመግባት በሰላማዊ ዜጎች ላይ ጥቃት ፈጽመዋል ብሏል።
ይህ ጽንፈኛ ኃይልም ስለፈጸመው ድርጊትም የክልሉን የመንግስት ሚዲያ ጨምሮ በተለያዩ የመገናኛ አውታሮችም ሲያስተጋቡ ነበረም ብሏል የኦሮሚያ ክልል መንግስት መግለጫ። ህብረ ብሔራዊና ወንድማማችነት ጽኑ የኢትዮጵያ አንድነት መሰረት ነው። መከባበር፣ ለጋራ ሀገራዊ ጥቅም አብሮ መቆም፣ ከልዩነት ይልቅ የጋራ እሴቶቻችንን ማጽናት ዘላቂ መፍትሄ ነው ያለው የኦሮሚያ ብሔራዊ ክልላዊ መንግስት መግለጫ፣ ጽንፈኝነት ለማንም ምንም አይጠቅምም፣ ጸረ ህዝብ እስከሆነ ድረስ ተመሳሳይ አቋም በመያዝ በጋራ ልንታገለው ይገባል የሚል መግለጫ አውጥቷል። መግለጫው በብዙዎች ዘንድ አነጋጋሪ ሆኗል። ሀሳብ አስተያየቶችንም በብርቱ እያስተናገደ ይገኛል። ክቡራን አድማጮች፣ በሰዓቱ ያስኩላችሁ አጫጭር መረጃዎች እነኚህ ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።